አንድሬ ኦናና ወደ ትራብዞንስፖር፣ here we yes። አንድሬ ኦናና በስተመጨረሻ የቱርኮችን ጥያቄ መርሃባ በማለት ወደ ቱርክ አቅንቷል። በቱርክ ግን የሚያገኘው ገንዘብ ከማንቸስተር ዩናይትድ ከሚከፈለው የ110 ሺህ ሳምንታዊ ደሞዝ ከፍ ያለ ነው። ኦናናን እንዲሁም ደግሞ agent ኡን በዚህ transfer ላይ ሳላደንቅ አላልፍም። የምናስታውስ ከሆነ ከ2 ቀናቶች በፊት አትሌቲክ ኦናና ከ summer holiday ው ሲመለስ ለማንቸስተር ዩናይትድ የ25% የሻምፒዮንስ ሊግ ተሳትፎን ባለማግኘታቸው የሚቀነሰው ገንዘብ እንዲቀነስበት አለመፈለጉን እንዲሁም ደግሞ አዲስ ኮንትራት እንዲሰጠው መጠየቁ አስገርሞን ነበረ። ነገር ግን ይህ ባይሳካለትም አሁን በዚህ ዝውውር ላይ ዩናይትድ በውሰት ከትራብዞንስፖር የሚያገኘው የ loan fee ባይኖርም እንዲሁም ደግሞ ዝውውሩ በቋሚ የመሆን እድል ባይኖረውም at least ግን አሁን ላይ እስከ አንድ ዓመት ድረስ በማንቸስተር ዩናይትድ ከሚያገኘው የ110 ሺህ ሳምንታዊ ደሞዝ በተሻለ 120 ሺህ ሳምንታዊ ደሞዝ ያገኛል። ይህ ለዩናይትዳውያን እውነት ለመናገር ካስፈረምናቸው ከነ ሴስኮ፣ ከነ ምቤሞ እንዲሁም ከነ ኩኛ ባልተናነሰ የዚህ ተጫዋች ክለቡን መልቀቅ ጮቤ የሚያስረግጥ ነው። እንደሰማችሁ ዩናይትዳውያን፣ በኦናና የ2 ዓመት በማንቸስተር ዩናይትድ ቆይታ የማትረሱትና የሚደንቃችሁ ትውስታ ምንድን ነው? Comment ላይ በ picture ም ቢሆን ግለጹልኝ። ለእኔ ይሄ ነው።